እሺ ቤቲ።
ሁሉም በእቅዱ መሰረት ሆኗል። የሚያደርገውን ሁሉ መከታተል እንችላለን።
በጣም ጥሩ። አንቺም ራስሽን እየጠበቅሽ፣ አሁን በዙሪያችን ያሉትን ሁሉ ማመንም አይገባም።
ገብቶኛል። አሁን አቤልን የምናገኝበት መንገድን መፈለግ ያለብን።
አቤልን ምንም አያደርጉትም። ይልቅ ስለ ረዴት አንዳንድ ነገሮች እንድታጣሪልኝ እፈልጋለሁ። ደስ ያላለኝ ነገር አለ።
ምን ነው ያየኸው ለየት ያለ ነገር አለ እንዴ?
አዎ አለ።
አንተ ግን ትልቅ ተዋናይ ይወጣል። እንደዛ ወድቀ ሲያዩ እኮ ምንም አልጠረጠሩም ነበር።
ድሮስ ምን ይጠረጥራሉ ብለህ ነው? አሁን ቶሎ ብለን ብራችን መቀበል አለብን አይደል እንዴ?
እሱማ ልክ ነህ። ያቺ ልጅ ነገሮችን እንዳታበላሽብን መጠንቀቅ አለብን።
እኔም ግራ ገብቶኛል። የት ገባሽ ነው የሚባለው? እንደው ግን ስታስበው ከተማ ሄዳ ይሁን እንዴ?
እንዴት አላወቅኩም? እንዴት አላሰብኩትም? ወይኔ ሳሚ፣ ሁሉም ነገር ሊያበቃለት ነው ማለት ነው።
እንዴት ማለት?
ምን እንዴት አለው? በዚህ ሁኔታ ገንዘባችንን ማግኘት በጣም ነው የሚከብደን።
ሳንቀደም መቅደም አለብን። ለምን አቤል ለጋሽ እንዲደውል አናደርግም?
አዎ ይሻለናል። ልክ ብለሃል። ረዴት ፖሊሶችን ይዛ መምጣቷ ስለማይቀር አቤልን ከዛ ውስጥ ይዘን መውጣት አለብን።
ልክ ብለሃል። በልና እንሂድ አብረን።
ምን እያልክ ነው? መሞቴን ረሳኸው እንዴ?
አዎ ልክ ብለሃል። እታች ያለው ቤት ጭድ ማስቀመጫ እዛ ጠብቀኝ። በል።
አሁን ደረስንባችሁ።
ሄሎ።
ሄሎ አለቃ፣ አንድ መረጃ ነበረኝ።
ሰምቻለሁ ሁሉንም።
እና ምን እናድርግ አለቃ?
ምንም።
ምን ማለት ነው? ያሉበትን ቦታ እኮ ደርሰንባቸዋል። የሆነ ነገር ቢያደርጓቸውስ?
ለእሱ ምንም አታስቢ። የግድ የዚህን መሰረት ማጣራት አለብን። ከዚህ ጀርባ ያለው ማን እንደሆነ እርግጠኛ መሆን አለብን።
ግን
ግንን ትተሽ ያልኩሽን ብቻ አድርጊ። ከዛ ትክክለኛው ሰዓት ሲደርስ ምን ማድረግ እንዳለብሽ እኔ ራሴ እነግርሻለሁ።
ገብቶኛል። ሌላ ምን የምንፈልገው ነገር አለ?
ያችን አገኘኋት ያልሻትን ልጅ አሁን ምን መጠየቅ እንዳለብሽ ሰዓቱ የደረሰ ይመስለኛል።
እና ካወራኋት በኋላ ምን ላድርግ?
እንደ መረጃ ይወሰናል እሱ።
ምንም የደበቅኩሽ ነገር የለም። እውነቱን ነው የነገርኩሽ። እባክሽ ልቀቂኝ፣ እባክሽ። አዎ አበራ አበራን የላከኝ።
የወንደሰን ጓደኛ ነው፣ ግን እንዲህ እጁ ረጅም እንደሆነ አላውቅም ነበር። ምን ፈልጎ ነው ከኔ? ማን ነው እንዲህ ህይወቴን ምስቅልቅል ማድረግ የፈለገው? ነገሮችን በደንብ መመርመር ያለብኝ ይመስለኛል።
ምን ሆነህ ነው የቆየው?
ነገሮችን ማስተካከል ስለነበረብኝ ነው። እና አሁን ምን ወሰንሽ?
መጀመሪያ መኮንን ጋር ደውለን ብሩን ጠይቀዋለን። የአቤልን ፎቶ አመጣልኝ?
አዎ አምጥቼልሻለሁ።
በጣም ጥሩ። ወደ ስልኬ ላክልኝ። የጠየቅኩህን ሲም እንዴት አደረግክ?
እሱንም ይዤልሻለሁ።
የሲሙ ባለቤት ግን በህይወት የለም አይደል?
ምንም ችግር የለም። በቅርቡ የሞተ ልጅ መታወቂያ ነው የተጠቀምኩት። አፋቸውንም እንዲዘጉ አድርጊያቸዋለሁ።
በጣም ጥሩ። አሁን ፎቶውን ልክለትና መልሱን እንጠብቃለን።
እሺ።
የአቤልስ ጉዳይ እንዴት ሆነ?
አሁን ሳስበው አቤል አበራን ችግር ውስጥ የሚከተው ይመስለኛል።
እንዲህማ እርግጠኛ አትሁን፣ ልታግዘው ይገባል።
አንድ ነገር ማለት እችላለሁ?
ምንድን ነው?
አቤልን ማሰቃየት ምን ይጠቅምሻል? ማለቴ ፍቅረኛሽ መስሎኝ።
እኔ ፍቅር ምናምን እያሉ መጃጃል አልወድም። ደግሞ ከዚህ በኋላ በማያገባ እየገባ ጥያቄዎችን አትጠይቀኝ። ተግባባን?
እሺ።
እንደው ሌላ ነገር ብታስብ ውርድ ከራሴ አልሂድ።
እንዴ ረዴት!
ጋሼ ጋሼ ጋሼ፣
አቤልስ?
እኔ አምልጫቸው ነው የመጣሁት። እሱ እዛው ነው ያለው።
ማን ያፍናችሁ? የት ነው?
ማንነታቸውን አላውቅም፣ ፊታቸውን አላየሁትም።
እሺ ተረጋጊ፣ በቃ ነይ እንግባ።
ማነሽ? ምንድን ነው ያለሁት?
እባክሽ ተረጋጊ። አንዳንድ ጥያቄዎችን ነው ከአንቺ የምፈልገው።
እየቀለድሽ ነው? ማን የላከሽ?
ይሄ ልጅ ታውቂዋለሽ?
አዎ አውቀዋለሁ፣ ግን እርግጠኛ አይደለሁም። እና ከኔ ጋር ምን ያገናኘዋል?
በደንብ ያየሽበትን ቦታ አስታውሽ።
እኔ ስንት ችግር ያለብኝ ሴት ነኝ። እንዴት ይሄን ላስታውስ እችላለሁ? ይሄን አንዱ ደንበኛ ይሆናል።
ለምንድን ነው ከሴተኛ አዳሪነት ስራ ወጥተሽ ስርቆት ላይ የተሰማራሽ?
አንቺ ሴት ማንሽ? እንዴት ይሄን ሁላ መረጃ አገኘሽ?
ያልሽኝ ምንም አልገባኝም። እንዴት ስለ እኔ መረጃ ኖራቸው?
እንዳልኩ ነው፣ ያንተ ልጅ እንደሆነ እና የሚፈልጉትን ገንዘብ ካላገኙ ምንም አቅማማት እንደሌላቸው ነው የተናገሩት።
ስለ ቦታው ለምልክት የሚሆን ነገር አይተሻል ወይስ ሰዎች ውስጥ ላይ የሆነ ነገር አይተሽ ነበር ለምልክት የሚሆን?
ቦታው ጸጥ ያለ ነው። እነሱም ራሳቸውን ተሸፋፍነዋል። ግን የከተማ ሰዎች መሆናቸውና በደንብ የተደራጁ መሆናቸውን ያስታውቃሉ።
የከተማ ሰዎች በደንብ የተደራጁ ማን ሊሆን ይችላል?
እባክህ እባክህ ጋሽ፣ እባክህ አቤልን አድንልኝ። እኔ ያለሱ መኖር አልችልም። እባክህ እባክህ ጋሽ እባክህ።